አሜሪካ ለአርጀንቲናዊው ኮከብ ተጫዋች ሊዮኔል ሜሲ የአሜሪካን የነጻነት የክብር ሜዳሊያ ሸለመች። ለአንድ ዓመት ያህል በየቀኑ የማራቶን ርቀትን የሮጡት የ55 ዓመቷ ቤልጅየማዊት አዲስ ክብረ ወሰን አስመዘገቡ። ጤና ይስጥልኝ አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ ወደ ቀጣይ ዜና አለፍኩ። ተሰናባቹ የአሜሪካ ፕሬዝደንት ጆ ባይደን ለአርጀንቲናዊው ተጫዋች ሊዮኔል ሜሲ እና ሂላሪ ክሊንተን የነጻነት የክብር ሽልማት ሰጥተዋል። ድምፃዊው ቦኖ እና ቢሊዮነሩ ጆርጅ ሶሮስ ከፕሬዝደንቱ የነጻነት የክብር ሜዳሊያ ከተሸለሙ ሰዎች መካከል ሆነዋል። የቀድሞዋ የአሜሪካ የውጭ ጉዳይ ሚኒስትር ሂላሪ ክሊንተን፣ ተዋንያኑ ዴንዜል ዋሽንግተን እና ማይክል ጄ ፎክስ ዋይት ሃውስ በነበረው ሥነ ሥርዓት ሜዳሊያ ተቀብለዋል። በጠቅላላው 19 በባህል፣ በፖለቲካ እና በተሟጋችነት ሥራ ያገለገሉ ሰዎች ሜዳሊያ ተሰጥቷቸዋል። ዋይት ሃውስ እንዳለው ሜዳሊያ የተሰጣቸው ሰዎች መልካምና ለሀገራቸው እንዲሁም ለዓለም በጎ ሥራ የሰሩ ናቸው። አክሎ ሽልማት የተሰጣቸው ሰዎች ለብልጽግና፣ ለእሴት እንዲሁም ለዩናይትድ ስቴትስ እና ለዓለም ሰላም አስተዋጽኦ ያበረከቱ ናቸው ብሏል። የኢንተር ማያሚው እግር ኳስ ተጫዋች ሊዮኔል ሜሲ የነጻነት የክብር ሜዳሊያ ከተሰጣቸው መካከል ቢሆንም በስፍራው አልነበረም። ነገር ግን በተወካዩ በኩል በላከው መልእክት በሽልማቱ ከፍተኛ ክብር እንደተሰማው ተናግሮ በስፍራው ባለመገኘቱ ይቅርታ ጠይቋል። በእግር ኳስ እጅግ ምርጡ ተጫዋቹ የሚል ስያሜ የሚሰጠው የ37 ዓመቱ ሜሲ 8 ጊዜ የባሎን ዶር ሽልማት አግኝቷል። 8 ጊዜ ደግሞ የፊፋ ምርጡ ተጫዋች ተብሏል። ዋይት ሃውስ ሜሲን አስመልክቶ ባወጣው መግለጫ ሜሲ በጤናውና በትምህርቱ መስክ በመላው ዓለም በሊዮ ሜሲ ፋውንዴሽን አማካኝነት ያገለግላል፣ የዩኒሴፍ የበጎ ፈቃድ አምባሳደርም ነው ብሏል። ባይደን ከስልጣን ከመውረዳቸው በፊት በአሜሪካ ለሲቪሎች የሚሰጠውን ከፍተኛ ክብር ባበረከቱበት ወቅት ባደረጉት ንግግር ለተሸላሚዎቹ ያላቸውን ክብርና ምስጋና ገልጸዋል። ከሂላሪ ክሊንተን እና ሊዮኔል ሜሲ በተጨማሪ የቀድሞ የሎስ አንጀለስ ሌከርስ የቅርጫት ኳስ ክለብ ተጫዋች ማጂክ ጆንሰን ሽልማቱን ተቀብሏል። በፕሬዝደንት ጆን ኤፍ ኬኔዲ ወቅት የተቋቋመው ይህ የሜዳሊያ ሽልማት በፕሬዝደንቱ ጠቋሚነት እና በገለልተኛ አማካሪ አማካይነት የሚሰጥ ነው። ከዚህ ቀደም አሜሪካዊቷ ጂምናስት ሲሞን ባይልስ፣ የኦስካር ተሸላሚዋ ተዋናይት ሚሼል የኦህ እና የአፕል መስራቹ ስቲቭ ጆብስ ይህን ሽልማት አግኝተዋል። የ55 ዓመቷ ቤልጂየማዊት ሂልዲ ዶሶኝ በ2024 366 ሙሉ ማራቶን ከ15,000 ኪሎ ሜትር በላይ በመሮጥ በተከታታይ ማራቶን አዲስ የዓለም ክብረ ወሰን አስመዝግበዋል። ግለሰቧ በሴቶች ዘርፍ ኤርቻና ሙሬ ባርትሌት በተባለች ሴት ተይዞ የነበረውን የተከታታይ 150 የማራቶን ሩጫ ክብረ ወሰን በግንቦት 2024 መረከብ ችለው የነበረ ቢሆንም እስከ ፈረንጆቹ ዓመት መጠናቀቂያ ታህሳስ 31 ድረስ መሮጣቸውን አላቆሙም ነበር። በዓመቱ መጨረሻ በየቀኑ ማራቶንን ለ366 ቀናት በመሮጥ ክብረ ወሰኑን ሲያስመዘግቡ፣ በተመሳሳይ በ2023 በብራዚላዊው ሯጭ ሁጎ ፋሪያስ በወንዶች ምድብ ይዞት የነበረውን ክብረ ወሰን መጋራት ችለዋል። በየቀኑ 42.195 ኪሎ ሜትር ለአንድ ዓመት ያህል በተከታታይ መሮጥ ቀላል እንዳልነበር የሚናገሩት ሂልዲ የሚሰማቸውን ከፍተኛ ድካም፣ የመገጣጠሚያ አጥንቶች ህመም እና የአእምሮ ውጥረትን በማሸነፍ በየዕለቱ በመነሻ ነጥብ ላይ መገኘት ፈታኝ ሂደት እንደነበር ያነሳሉ። ግለሰቧ በቤልጂየም ጌንት ከተማ በሚገኝ የሩጫ ሜዳ 8 ዙር በመሮጥ በእያንዳንዱ ዙር 5 ኪሎ ሜትር ለመሸፈን ጥረት የሚያደርጉ ሲሆን 42.195 ኪሎ ሜትር ለመሙላት ተጨማሪ 2.5 ኪሎ ሜትር እንደሚሮጡ ተናግረዋል። አስገራሚው ነገር ሂልዲ ዶሶኝ ዓመቱን ሙሉ ከሩጫው ጎን ለጎን ቋሚ ስራቸውን የሚያከናውኑ ሲሆን ሩጫውን በማለዳ ከጨረሱ በኋላ ቀጥታ ወደ ሥራ እንደሚያመሩ ተሰምቷል። ለዓመት ያህል ሳያቋርጡ ያደረጉት ከፍተኛ ስፖርታዊ እንቅስቃሴ ሰውነታቸው ከፍተኛ ጉልበት እንዲያወጣ ቢያስገድደውም ሰውነታቸውን ለማጠናከር እና አቅም እንዲያገኝ ከምግብ ሳይንስ ባለሙያ ጋር በመነጋገር የተጠና አመጋገብን ይከተሉ ነበር። ግለሰቧ በሴቶች ተከታታይ ማራቶን አዲስ ክብረ ወሰን ከማስመዝገብ በተጨማሪ ታሪካቸውን በማኅበራዊ ትስስር ገጽ በማጋራት በጡት ካንሰር ላይ ለሚሰራ ለትርፍ ያልተቋቋመ ድርጅት ከ65,000 ዩሮ በላይ እርዳታ ማሰባሰብ ችለዋል። የ55 ዓመቷ ሴት ስለ ስኬታቸው ሲገልጹ ክብረ ወሰኑ የጤናማ የአኗኗር ዘይቤ ብሩህ ምሳሌ ሳይሆን የግል ጽናት ምሳሌ ተደርጎ እንዲወሰድ እንደሚፈልጉ ተናግረዋል። አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ጊዜ።